በዓሉ ግርማ ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ።
ቴፑን አውጥቼ ከሰጠሁት በኋላ ወንበዴዎች ናቅፋ ላይ መሽገው ከመቆየት ሌላ ምርጫ የላቸውም ያለውን ግን አሁንም አላመንኩበትም ብዬ ጥርጣሬን ገለጽኩለት። ለምን አላመንክበትም? ሰው በራሱ ላይ እልቂት ይጋብዛል። ታዲያ ምን ያደርጋሉ ብለህ ታስባለህ? እንጃ፣ ይሄ የወታደራዊ intelligence ጉዳይ ነው። ብቻ ናቅፋ መሽገው እንደሚቆዩ መስለው በማወናበድ የወገን ጦር ወደዚያ ሲሄድ እነሱ ወደዚህ ቢመጡስ አልኩት። ሳቀብኝና የለም፣ የናቅፋ base ለህልውናቸው ያስፈልጋቸዋል። የጎሬላ ንቅናቄ አድጎ ወደ conventional አቋም ከተለወጠ በኋላ ተመልሶ ሊበታተን አይችልም። ወደ ዜሮ መመለስ ማለት ነው። ወደ ዜሮ ከተመለሰ በተናጠል ሊመቱ ይችላሉ። የለም፣ ይሄ ጦርነት ለነሱም ሆነ ለኛ ወሳኝ ነው። ቁልፍ ቦታ ናቅፋ ትሆናለች ካለኝ በኋላ አይኖቹን እያሻሸ ፊያሜታ ጊላይን አግኝተሃት ታውቃለህ ሲል ጠየቀኝ። ለምንድን ነው ሰው ሁሉ ስለ እሷ የሚጠይቀኝ? ከእሷ ጋር ምንም የለኝም። አንድ ቀን ብቻ ነው ያየኋት። ከዚያን ቀን በኋላ በስልክ ነው እንጂ ፊት ለፊት ተገናኝተን አናውቅም በማለት ተናዘዝኩለት። ለምን እንድትገናኙ አታደርግም አለኝ። ለምን አደርጋለሁ? እስቲ ንገረኝ። ቆንጆ ናት። ይሄ ራሱ በቂ ምክንያት አይሆንም? ገባኝ አልኩት። ምኑ? ከእሷ የምትፈልገው ነገር ያለ ይመስለኛል ካልክ አዎን። እኔን ትተህ ለምን በራስህ ልጆች አትጠቀምም? እሳት የላሱ ልጆች አሉ። እኔ ጋዜጠኛ ነኝ እንጂ ሰላይ አይደለሁም። ልምዱም የለኝም። ለወሬ የሚያሸት ጥሩ አፍንጫ ያለው ሰው ጥሩ ሰላይ ነው። በዚያ ላይ ደግሞ ጥሩ የአርበኝነት ስሜት ያለ ይመስለኛል። አርበኝነት ከዚህ ጋር ምን ግንኙነት አለው? ለአገሩ፣ ለአብዮቱ፣ በአጠቃላይ ለሕዝብ ደህንነት የሚሰልል ሁሉ በአሁኑ ጊዜ አርበኛ ነው። ሕዝብ ደህንነት እንደ ድሮ ጸረ ሕዝብ አይደለም። ለማንኛውም ነገር አስብበት ብሎኝ ሊሄድ ሲል ለምንድን ነው ፊያሜታን በቅርብ እንዳውቃት የምትፈልገው አልኩት። በእሷ አማካይነት ሌላ ሰው እንድትቀርብ ነው። ለምሳሌ እንደማን ያለ ሰው? ስዕላይ በራሂ ብሎኝ ሄደ። ሳልወድ ስለ ስዕላይ በራሂ ማሰብ ጀመርኩ። ድምፂ ሐፋሽ የተባለው የወንበዴዎች ሬዲዮ ጣቢያ ከሃዲ፣ አድርባይ እያለ በየቀኑ ይወርድበታል። ግን ለምን? እነ ኢሳያስ አፈወርቂን ከመሰረቱ ጀምሮ ከሲአይኤ ጋር የጠበቀ ግንኙነት እንደነበራቸው ማጋለጡ ይሆን የቆጠቆጣቸው? አሁን ሳስበው የግንኙነቱ ይፋ መውጣት በአሁኑ ወቅት ለእነሱ የሚበጅ እንጂ የሚከፋ መስሎ አልታየኝም። ከጉዳቱ ጥቅሙ ያመዝናል። አሜሪካ በኢትዮጵያ የደረሰባትን ጉዳት አትረሳም። ቀይ ባህርን የመሰለ ስትራቴጂካዊ ስፍራና ቃኘው ጣቢያን የሚያክል ዘመናዊ መገናኛ ማጣት ቀላል ጉዳት ባይሆንም ወደ ጥቁር አፍሪካ አመቺ መሸጋገሪያ የሆነች እንደ ኢትዮጵያ ያለች ታላቅ መድረክ ማጣት ዘለዓለም የሚያስቆጭ ነው። ኢትዮጵያን አጥቶ ሶማሊያን ማግኘት ምንጊዜም ቢሆን ለአሜሪካኖች ምትክ ወይም ካሳ ሊሆን አይችልም እና አሁን አሜሪካኖች ከተገንጣዮች ሌላ በዚህ አካባቢ ምን መሳሪያ አላቸው? ከተቻላቸው በተገንጣዮች ትከሻ ተመልሰው ወደ track A ወደ track B ለመምጣት ይፈልጋሉ። ቀይ ባህር፣ ብራይት ስታር። ስዕላይ የብራይት ስታርን ዓላማ ከውስጥ ለማራመድ ይሆን ተመልሶ የመጣው? በአንድ ፊት አሳዘነኝ። ከሁለት ዛፍ ያጣ ጉሬዛ ግን ምን ሊያደርግ ይችላል? የጋዜጠኞች ጋጋታ ሐሳቤን አቋረጠው። የቴሌቪዥን ሰዎች ነበሩ። ሲሰሩ የዋሉትን ፊልም በካርቶን አሽገው ይዘዋል። ታዲያስ ልጆች እንዴት ነበር? ሞተናል። ግን ፊልሙ ጥሩ ሳይወጣ አይቀርም። ምናልባት አንዳንድ ቦታ ድምፅ ይበላሽ ይሆናል። ዛሬ ማታ ማሳየት ከቻልን ተአምር ይሆናል አለ አንዱ ከመካከላቸው። በእኔ ይሁንብህ አልኩትና ወደ ሌላው የጋዜጠኞች ቡድን መለስ ብዬ እናንተስ ተሳካላችሁ በማለት ጠየኳቸው። ህዝቡ በያለበት ንግግሩን በምን ሁኔታ ሲከታተል እንደዋለና ያለውን አስተያየትና ያደረበትን ስሜት በፊልም በፎቶግራፍና በዜና እንዲሰሩ አንድ የተሟላ የጋዜጠኛ ቡድን ወደ ከተማ ልኬ ነበር። በጥሩ ሁኔታ ግሩም ነው። ያልደረስንበት ቦታ የለም። ግን ደክሞናል።
ጉሮሯችን ደርቋል። ሜሎቲ ቢራ ፋብሪካ ጋን ላይ ተቀምጠን ዝሁል ቢራ ሲጠማን ያሳዝናል። ጋዜጠኞች ስትባሉ መቼም ገንዘብ አይበቃችሁ ብዬ ለዝሁል ቢራ 10 ብር ጣልኩላቸውና ግን ምሳችሁን እንደበላችሁ በቀጥታ ወደ ምጽዋ ፍጥነት፣ እዚያ እንገናኛለን እና በፈጠራችሁ ደግሞ መብራት፣ ባትሪ፣ ገመድ ምናምን እንዳትረሱ አልኳቸውና ፊልሞቹንና ፎቶግራፎቹን ይዤ ወደ አርሚ አቪዬሽን በረርኩ። ለዚሁ ሥራ የተመደበ የአርሚ አቪዬሽን ልዩ አውሮፕላን ተዘጋጅቶ ይጠብቀኝ ነበር። ቲራቮሌን ወደ ኋላ እየተውኩ ወደ አርሚ አቪዬሽን በምበርበት ጊዜ ሁኔታው አሳቀኝ። አወይ አለመታደል! አስመራ ላይ ጠዋት የተደረገውን ነገር ወደ አዲስ አበባ በአውሮፕላን ልኮ ማታ በቴሌቪዥን እንዲቀርብ ማድረግ እንደ ተአምር የሚታይ ነገር ይሁን? ለዚያውም ተሳክቶ ቢሆንልን። ሰላም ሰላም አልኩ። የኢትዮጵያ ዋና ዋና ከተሞች በሁለት አቅጣጫዎች በቴሌቪዥን መስመሮችና በሬዲዮ መገናኛዎች ተገናኝተው ነገር ዓለም እንደ እሳት ሲቀጣጠል እየታየኝ ቅዠት አይሉት ራእይ። ሰላም ይምጣ ብቻ። የሚያሳዝነው ነገር ሜዲያዎችን ዞር ብሎ የሚያስታውስ የለም። የዳቦ ጉዳይ ይቀድማል። ሌኒን አንድ ጊዜ ኮሚኒስቶች ህልም ያያሉ ተብሎ ሲጠየቅ ታዲያ ዳቦ ጠግቦ ሲያገሱ የሚያድሩ መሰለህ? አዎ እናልማለን፣ እኛ የምናልመው የተሻለ ዓለም ነው በማለት የተናገረው ትዝ አለኝ። ዓለም ያለ ሜዲያ ምንድናት? እና ወደፊት ለችግራችን መፍትሄ የምንሻው በየትኛው መድረክ ላይ ይሆናል? በጦር ሜዳ ሆኖ መቅረት የለበትም። አለበለዚያ መኖር ምን ይጠቅማል? የመግባባት የሰላምና የእድገት መሳሪያ ካልሆነ የሚዲያ ማወናበር ተጨምሮበት ይቅርና እንዲሁም ቢሆን ዓለም ተግባብቶ ለመኖር አልቻለም። ምስኪን ዓለም። እና ደግሞ የመሃን ልጅ ትመስል ምትክ የሌላት አንድ ራሷን አንድ ብቻዋን ናት። ሻለቃ ታደሰ ቆርቾ እንደ ድሮ በፈገግታ አልተቀበለኝም። ሰውነቱ ከሳ ብሏል። እንዲያውም ሲመለከቱት ስጋት ያለበት ሰው ይመስላል። ስራ በዝቶበት ይሆናል በማለት ቀዝቀዝ ስላለብኝ ቅር አላለኝም። የጦር አይሮፕላኖች፣ ሄሊኮፕተሮች፣ ትናንሽ አውሮፕላኖች በየደቂቃው ይነሳሉ፣ ይወርዳሉ። ሰውና ዕቃ ይጫንና ይወርዳል። አርሚ አቪዬሽን የእብድ ሰፈር መስሏል። የጦር አውሮፕላኖች፣ ሄሊኮፕተሮች፣ ትናንሽ አውሮፕላኖች በየደቂቃው ይነሳሉ፣ ይወርዳሉ። ሰውና ዕቃ ይጫንና ይወርዳል። አርሚ አቪዬሽን የእብድ ሰፈር መስሏል። ግን ሻለቃ ታደሰ አውሮፕላኖች ሲነሱና ሲያርፉ ማየት እንደ በፊቱ ደስ የሚለው አይመስልም። እንዲያውም አያያቸውም። ምን እንዲህ አዘገየ አለኝ። ቁጣ እንጂ ጥያቄ አልነበረም። ንግግሩ ትንሽ ዘግይቶ ስላለቀ ነው። አውሮፕላኗ ለዚሁ ስራ ብቻ አይደለም እንዴ የተመደበችው? ይደርሳል አልኩት። ቢሆንስ አለኝ እንደገና በቁጣ። ይሄ ሰው ዛሬ ጤና የለውም እንዴ አልኩና በሆዴ እሺ ጓድ ሻለቃ፣ ነገሩ ከቁጥጥሬ ውጪ ሆኖብኝ ነው እንጂ አልዘገይም ነበር አልኩትና ፊልሞቹን ሰጠሁት። በሌሎች ጊዜያት ወታደር ጠርቶ ያስጭን ነበር። ዛሬ ግን ፊልሞቹ የታሸጉበትን ካርቶን ራሱ ይዞ ወደ ተዘጋጀችው አውሮፕላን ሲሮጥ በማየቴ ደስ አለኝ። ወደ መኪናዬ ተመለስኩ። ሰፈሩ ጆሮ ያደነቁራል። የጦር አይሮፕላኖች፣ አንቶኖቮች ይነሳሉ፣ ያርፋሉ። የመኪናዬን ሞተር አስነስቼ ልሄድ ስል ኪሴ ውስጥ የዘነጋሁት አንድ ጥቅል ፊልም ትዝ ብሎኝ ሞተሩን አጠፋውና ተነስቼ ሻለቃ ታደሰን ፍለጋ ሮጥኩ። አገኘሁት። ከአንድ ረጅም ቀጭን የመካኒክ ቱታ ከለበሰ ጠይም ወጣት ጋር በሹክሹክታ እየተነጋገረ ፊልም ወደ አዲስ አበባ እንድትወስድልን ከተመደበችው ልዩ አውሮፕላን ላይ ዕቃ ይጭን ነበር። የማዳም መሎቲ አውሮፕላን የነበረች ናት። ዞር ባለ ስፍራ ነበር የቆመችው። በሚለዋወጡት የሹክሹክታ ንግግር ተመስጠው ነበር መሰለኝ። ከኋላቸው ስመጣ ሁለቱም አላዩኝም፣ አልሰሙኝም። የያዙትን ሥራ ያጣድፋሉ። ጓድ ሻለቃ ብዬ ጠራሁት። ሻለቃ ታደሰ ድንገት ወደ እኔ ዞር አለ። ለሁለት ይዘውት የነበረው ከባድ ካርቶን ከሁለተኛው ሰው እጅ አምልጦ አስፋልት ላይ ወርዶ ዘጭ ሲል ታሽጎ የነበረው ካርቶን ከአንድ ጎን ተበርጥቆ አፉን ከፈተ። አይኖቼ መሬት ከወደቀው ካርቶን ላይ ተተክለው ቀሩ። ገና ከፋብሪካ የወጡ የሚመስሉ አዳዲስ ክላሽን መትረየስ መሳሪያዎች ብቅ ብለው ይታዩ ነበር። አላስገረመኝም። ስፍራው አርሚ አቪዬሽን ነው። ሁልጊዜ መሳሪያ ይጫናል፣ ይወርዳል። አዲስ ነገር አይደለም። ዜና ሊሆን አይችልም።
ካርቶኑ ወድቆ ቢፈነዳና ፈንጂው አውሮፕላኗን ከተጫነችው ፊልም ጋር ቢያቃጥል ኖሮ ዜና ብቻ ሳይሆን ትራጀዲ ይሆን ነበር። ይልቅ እንደ አዲስ ነገር ሆኖ ያስገረመኝ ነገር ቢኖር የሁለቱ ሰዎች ድንጋጤ ነበር። ምን አስደነገጣቸው? ሁለተኛውን ሰው ከዚህ በፊት አንድ ቦታ ያየሁት መሰለኝ። ቢሆንም ቦታው ጠፋኝ። ወጣቱ ሜካኒክ ቶሎ ብሎ ነፍስ በመግዛት ምንም ነገር እንዳልሆነ አስመስሎ ካርቶኑን በመሸፋፈን በሲባጎ ያስር ጀመር። ምንድን ነው አለኝ ሻለቃ ታደሰ በጎረና ድምፅ። ይህችን ፊልም ኪሴ ውስጥ ረስቼ ነው። የምን መዝረክረክ ነው? ለምን በፊት አታስብበትም ኖሯል አለኝና የፊልሟን ጥቅል ከእጄ ምንጭቅ አድርጎ ወሰዳት። ሁኔታው ደስ አላለኝም። ጓድ ሻለቃ፣ ስራ ሲበዛ ምን ይደረግ፣ ይኸው እንደምታየው ነው አልኩትና ለማግባባት ያህል ለመሆኑ መቼ ጊዜ ታገኝልኛለህ ብዬ ጠየቅኩት። ለምን? ስለዚህ interview ጉዳይ። ጊዜ የለኝም። ይገባኛል፣ ስራ ይበዛብሃል። ቢሆንም ከሰሞኑ ጊዜ ታገኝልኛለህ ብዬ ተስፋ አድርጋለሁ። ጡረታ ከመውጣትህ በፊት አንተን interview ማድረግ አለብኝ። ጥሩ ታሪክ ይወጣል፣ አስብበታለሁ አለኝ ሻለቃ ታደሰ። ሽበት በዝቶበታል። ባለፈው ሰሞን ሳየው ብዙ ሽበት አልነበረውም። ፊቱም ጠቁሯል። ሽበት ያልጨመረና ያልጠቆረ ማን አለ? የቀይ ኮከብ ዘመቻ ገና ብዙ ሰዎች ያሸብታል፣ ያጠቁራል፣ ያከሳል። እኔም ጥቂት ሽበት ሳላበቅል አልቀረሁም። ከመሄዴ በፊት በነገራችን ላይ ያው እንደተለመደው አዲስ አበባ Army Aviation ሄደው ነው የእኛ ሰዎች ፊልሙን የሚወስዱት? አይደለም፣ ቦሌ አለና ጀርባውን ሰጥቶኝ ሌላ ጥያቄ ከሌለ አሁን ስራ ይበዛብኛል ብሎ ነገረኝ። አባባሉ ከዚህ ጥፋ እንደማለት ያህል ነበር። እኔም ጊዜ አልነበረኝም። ሐሳቤ ወደ ምጽዋ ሄዶ ነበር። ታላቅ በዓል በርዕሰ ምድሪ። ከአስመራ ወደ ምጽዋ መሄድ ከ7500 ጫማ ከፍታ በጭንቅላት ወደ ታች ተወርውሮ ቀይ ባህር ውስጥ እንደ መደፈቅ ያህል ነው። ደግነቱ የምጽዋ ሙቀት በወላፈናዊ ፈገግታው እጅ ነስቶ አልተቀበለኝም። ምጽዋ በጥር ወር ክረምት ስለሆነ ትንሽ ይበርዳል። ቢሆንም ለምጽዋ ፌስቲቫል ከኤርትራ ክፍለ ሀገር ቀይ ኮከብ ሁለገብ አብዮታዊ ዘመቻ ጉባኤ ላይ እንዳለ ተነስቶ በየብስና በአየር ወደ ምጽዋ የተገለበጠው ሕዝብ ለበዓሉ በተለይ የተሠራውን ሹራብ ለብሶ ርዕሰ ምድሪን አጣቦ ይታያል። ምጽዋ የበዓል ስሜት አድሮባታል። የበዓል አየር ይነፍስባታል። የበዓል ሰንደቅ ዓላማዎች ይውለበለቡባታል። ጸጥ ብሎ የተነጠፈው ቀይ ባህር የምሽት ጀንበር ወርቃማ ጨረሮች ከላይ እየዘነቡ የሚሞሉት የቀለጠ ብር ፍሳሽ ሐይቅ መስሎ ተነጥፏል። የምጽዋ አድማስ ቀይ ብርቱካን በመሰለ ቀለም ነዷል። ወደ ምሽት ላይ ነበር ምጽዋ የደረስኩት። ምጽዋ በበዓል ስሜት ታድማና ሸብርቃ ብትታይም ውበቷ የሚማርከው ቀን ሳይሆን ማታ ነው። ቀን ቀን ታንቀላፋለች። ማታ ሲሆን ነው የምትነቃውና የምትደምቀው። ቢሆንም የድሮ ውበቷንና ድምቀቷን አጥታለች። ከ3 ዓመት በፊት አሰቃቂ እልቂትና ጥፋት የታየባት የጦርነት አውድማ ነበረች። ጠባሳ ዕዳጋ ፊት ላይ አሁንም ይታያል። ሻዕቢያ ከታህሳስ ወር 1970 ዓ.ም. ጀምሮ ለ9 ወሮች ምጽዋ ከሚገኙት 13 ቀበሌዎች ውስጥ 10ሩን በቁጥጥር ስር አድርጋ ነበር። ዕዳጋ ከነዳጅ ማጠራቀሚያው አካባቢ ጀምራ የባህሩን ጠርዝ ሳትለቅ በጉርጉሱም እስከ ሲሚንቶ ፋብሪካ ድረስ በመመሸግና ሚካኤል ቤተ ክርስቲያን ላይ 3 ባለ 50 ካሊበር መትረየሶች በመጥመድ ወይ ንቅንቅ ወይ ፍንክች ያባ ቢላዋ ልጅ ብላ ነበር። ዕዳጋንና በወገን ጦር ቁጥጥር ስር የነበሩትን 3 ቀበሌዎች ማለትም ጧሌትንና ሁለቱን ምጽዋዎች የሚያገናኘውን ብቸኛ ድልድይ አላሸጋገር አለች። ወደ ምሽጎቿ መጠጋት የሚቻለው ጨው በሚመረትበት ረግረግ መሬት ብቻ ነበር። በዚያ መሄድ ደግሞ እልቂትን በራስ ላይ እንደ መጋበዝ ነበር። አብዮታዊው ነፃ አውጪ ሰራዊት ዕዳጋ ላይ የነበሩትን የሻዕቢያን ምሽጎች ሰባብሮ እንዴት ለመግባት እንደቻለ ወደ ኋላ መለስ ብዬ አሁን ባስበው በጣም ደነቀኝ። እጅግ የሚያስደንቅና በእውነትም ትንፋሽ የሚያስይዝ ወኔ የተሞላበት ጀብዱ፣ ቆራጥነት የተሞላበት መስዋዕትነትና አኩሪ አብዮታዊ አርበኝነት የታየበት፣ ቀይ ሰው የጠቆረበት፣ ጥቁሩ ሰው የቀላበት፣ ሳንጃ ሲሞሻለቅ የሰው ልጅ አንገት ለአንገት ተናንቆ የተዋደቀበት አሰቃቂ ጦርነት ነበር። ራስን አሳልፎ ለሞት የመዳረግ ተልእኮ ነበር። ተልእኮ እንዲህ ነበር። የሻዕቢያ አመሻሸግና አሰላለፍ ሲጠና ቆይቶ ዕቅድ ወጣ። ዕቅዱን በማውጣት ላይ የተሳተፉት መኮንኖች ከዘመቻው አዳራሽ ለተወሰነ ጊዜ እንዳይወጡ ተደረገ። ሚስጥር እየባከነ አስቸግሮ ነበር። ያለ ዕድል ሆኖ አብዮታዊው ሰራዊት ከወገንም ከጠላትም ጋር ተመሳጥሮ ነበር የሚኖረው። ውጊያ እንደ ማታ ሊሆን ቀን ሰራዊቱ እንዲዝናና ተደረገ። ማታ ከምሽቱ 3 ሰዓት ላይ ፊሽካ ተነፋ። ዕቅዱን የሚያውቁት መኮንኖች ጦራቸውን ይዘው ከንጋቱ 11 ሰዓት ላይ ወጡ። የማወናበጃ ተኩስ ጎህ ቀደደ። አንዱ ግንባር ከ Naval Base ተነስቶ ረግረጉን መሬት በመያዝ በሚካኤል ቤተ ክርስቲያን አቅጣጫ ሲሄድ፣ ሁለተኛው ግንባር ከጠዋሌት ተነስቶ እናት ምጽዋንና ዕዳጋን ወደሚያገናኘው ትልቁ ድልድይ ገሰገሰ። ምንድን ነው የምትጠብቀው? አለ አስተኳሽ መኮንን። እንዴት ብዬ ተኩስ ነው ምልህ ብሎ ሽጉጥ አወጣበት። ተኳሹ ቅዱስ ሚካኤል ይቅር በለኝ በማለት ሁለት ያማተበና መድፉን ለቀቀው። ሚካኤል ቤተ ክርስቲያን ላይ ተጠምደው የነበሩት የሻዕቢያ መትረየሶች ጭጭ ምጭጭ አሉ። የወገን ጦር በሁለቱም ግንባር ሳንጃ ባፈሙዝ ብሎ የእጅ ቦምቡን እንደያዘ ከጠላት ምሽጎች ውስጥ እየዘለለ ይገባ ጀመር። ከቀኑ 5 ሰዓት ላይ የሻዕቢያ ምሽጎች እንዳሉ ተሰበሩ። የወንበዴ መንጋ ተረፈረፈ። የዕዳጋ ጦርነት ፍጻሜ ሆነ። ከወገን ጦር 6,000 ሰዎች ይሰዋሉ ተብሎ ተገምቶ ነበር። በዕዳጋ ጦርነት የሞቱት 600 ሰዎች ብቻ ነበሩ። የሻዕቢያ ምርጥ ተዋጊዎች እንዳሉ ያለቁበት፣ ምሽግ የመመሸግ ጥበቧና ጀብደኝነቷ የታየበት ጦርነት ነበር። ዕዳጋ ከፎርቶ አጠገብ አሸዋ ውስጥ ተቀብረው የቆዩ ሁለት የሰው ጭንቅላት አጥንቶች አግኝቼ እየተመለከትኩ ሳስብ ነበር የቆየሁት። በመጨረሻ ሁለቱን አጥንቶች አስተያየሁ። የትኛው ይሆን የቱ? አንዱን ከሌላው ለይቼ ለማወቅ አልቻልኩም። ሁለቱም አንድ አይነት ቅርጽ ያላቸው የኢትዮጵያውያን ጭንቅላት አጥንቶች ነበሩ። ሁለቱንም አጥንቶች ካገኘኋቸው ስፍራ መልሼ በጥንቃቄ አሸዋ ካለበስኳቸው በኋላ እያዘንኩ ወደ መኪናዬ ስሄድ እንደ ንፋስ የሚበሩ ቶዮታ ክሩዘር መኪናዎች ወደ እኔ አቅጣጫ ሲመጡ አየሁና ቆም አልኩ። ጸጋዬ! ሰለሞን በትረ ነበር። እሱ ድንገት የመኪናውን ፍሬን ሲይዝ አይኖቼን ጨፈንኩ። ከኋላው ይበሩ የነበሩ አጃቢ መኪናዎች ሊላተሙ ነበር። እሱ ደንታ አልሰጠውም። ምን ታደርጋለህ እዚህ? ጉብኝት ላይ ነበርኩ። ከመቼው? ንቅናቄ የሙያችን አንዱ አካል አይደል? አልኩት። ግባ አለኝ። ወዴት? ጉርጉሱም ላይ የሚደረገውን ዝግጅት አይተን እንመለሳለን። ግባ። መኪናዬስ? ምንም አትሆንም። መንገዱም ከተማውም ተወጥሯል። ከአስመራ እስከ ምጽዋ ያለው መንገድ እንዴት እንደተወጠረ አላየህ? መኪናው ላይ ወጥቼ ተሳፈርኩ። ፒፓ ባፉ ይዟል። መኪናው በአንድ አፍታ ተነስታ መብረር ጀመረች። እንደ እብድ ነው የሚነዳው። በጠየቀኝ መሰረት ከአስመራ ወደ ምጽዋ ከእሱ ጋር ባለመምጣቴ ዕድሌን አመሰገንኩ። በነፋሲት፣ በእምባቲካላ፣ በጊንዳ፣ በደንጎሎና በዶጋሊ ገደላ ገደል ጠርዞች ላይ እንደዚህ እየበረረ ቢያመጣኝ ኖሮ ይሄኔ ቢያንስ 2 ኪሎ ክብደት ቀንሼ ነበር። የምጽዋ መንገድ እንኳን በረውበት እንዲሁም ሲያዩት የራስ ጠጉር ተነስቶ እስኪቆም ድረስ ያስፈራል። የጧቱ ሥራ እንዴት ተሳካልህ? አለኝ። ጥሩ ነበር። ኢትዮጵያ ጆሮ ብቻ ሆና ነበር። ተአምር ነው ብሎ ፒፓውን እንደነከሰ በጥርሶቹ መካከል በመነጋገር መኝታ አግኝተሃል ሲል ጠየቀኝ። አዎ፣ ዕድሜ ለአንተ ዳህላክ ክፍል ተይዞልኛል። ግን ብዙ ሰዎች ክፍል አጥተው ሲያማርሩ አይቻለሁ። ፒፓውን ካፉ አወጣና ተዋቸው እባክህ፣ የፕሮቶኮል በሽታ ያለባቸው ሰዎች አሉ። እኔን የሚያሳስበኝ የአንዳንድ ሰዎች ማማረር ሳይሆን የአጠቃላዩ ሥራ መሳካት ነው እንዳለኝ ከጉርጉሱም ወደ ምጽዋ ይጓዝ የነበረው ባቡር ሲያልፍ አይቶ፣ ሌላው ተአምር ደግሞ ያውልህ፣ ወንበዴዎች ሰባብረው ለምሽግ የተጠቀሙበት ሀዲድ የተሰራው በ15 ቀን ነው። ሰው መስራት ከፈለገ የማይሰራው ተአምር የለም። የላሊበላ ኪነት ቡድን ፈጣን ነው ባቡሩ ባቡሩ የሚለውን ዘፈን እየዘፈነ በሀዲዱ ላይ ሲጓዝ አይታይም? ይታየኛል። ታውቃለህ? እስቲ አስብ አለና እንደገና ፒፓውን ካፉ አውጥቶ፣ አንዳንዴ ሳስበው ይሄ አብዮት ያስደንቀኛል። 56,000 ተማሪዎችን በአንድ ጊዜ ለእድገት በህብረት ዘመቻ ማሰለፍ፣ ታጠቅ ጦር ሰፈርን ከመቅጽበት ማቋቋም፣ 300,000 ሚሊሻ በጥቂት ወራት ውስጥ አሰልጥኖና አስታጥቆ ለውጊያ ብቁ ማድረግ፣ ይሄ ሁሉና አሁን ደግሞ ለቀይ ኮከብ ዘመቻ ጉባኤ በሺህ የሚቆጠሩ ሰዎችን ከመላ ኢትዮጵያ አሰባስቦ ጠዋት አስመራ ከሰዓት በኋላ ምጽዋ።
በዓሉ ግርማ ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ። ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።